트럼프 대통령은
የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን በአሜሪካ ምርጫ የማይፈለጉትን ዶናልድ ትራምፕን ተመልሰው እንደሚመጡ ተናገሩ። ዶናልድ ትራምፕ የአሜሪካ ፕሬዝዳንት ሆነው እንዲመረጡ ፍላጎት እንዳላቸው የቀድሞ ዲፕሎማት ይናገራሉ። የዶናልድ ትራምፕ ወደ ስልጣን መመለስ ለሰሜን ኮሪያ ከ1001 ጊዜ የሚሆን ነገር ነው ብለዋል አስተያየት ሰጪው። ሪ ኢል ግዩ ኩዩ ከፍተኛ ስም ያላቸው ሰሜን ኮሪያን በ2016 የከዱ ሲሆን ከኪም ጆንግ ጋር ሰባት ጊዜ ፊት ለፊት የተገጣጠሙ ናቸው። የቀድሞ ዲፕሎማቱ በኩባ ከነቤተሰባቸው ይኖሩ የነበረ ሲሆን ዲፕሎማቱ ለመጀመሪያ ጊዜ ከኪም ጆንግ ኡን ጋር ሲገጣጠሙ መንቀጥቀጣቸውን ይገልጻሉ። በእያንዳንዱ አጋጣሚ መሪው በፈገግታና መልካም ድባብ ውስጥ እንደነበሩም ይናገራሉ። ብዙ ጊዜ ሕዝብ ያመሰግናሉ፣ ይስቃሉ፣ ተራና መደበኛ ሰው ይመስላሉ ይላሉ ሪ። ከቢቢሲ ጋር ለአንድ ሰዓት ቃለ ምልልስ ያደረጉት ሚስተር ሪ ስለ ዓለማችን ምስጢራዊና ጨቋኝ መሪ ከዚህ በፊት የማይታወቁ መረጃዎችን አቅርበዋል። ኪም ጆንግ ኡን ከዶናልድ ትራምፕ ጋር የኑክሌር የጦር መሳሪያ ፕሮግራም ዙሪያ መወያየት እንደሚቻል መናገራቸውን ሚስተር ሪ ተናግረዋል። ኪም እና ትራምፕ እንደ አውሮፓውያን አቆጣጠር በ2019 ውይይታቸው ቢቋረጥም ኪም ከትራምፕ ጋር በቀላሉ መወያየት እንደሚችሉ ሚስተር ሪም ይናገራሉ። ፒዮንግያንግ በቀና መንፈስ አትወያይም የሚሉት ሚስተር ሪ የኑክሌር ፕሮግራሟን የማቋረጥ ስምምነት አታደርግም ብለዋል። የኑክሌር ፕሮግራም ድርድር 100% የማታለል ጨዋታ አድርገው እንደሚያዩትም ይገልጻሉ። ሰሜን ኮሪያ ከሩሲያ ቅርበት ጋር መጠናከር የተናገሩት ሚስተር ሪ የዩክሬን ጦርነት ለፒዮንግያንግ መልካም አጋጣሚን ፈጥሮላታል። ፕሬዚዳንት ዶናልድ ትራምፕና ኪም ጆንግ ኡን ለሁለተኛ ጊዜ ባደረጉት ውይይት በሰሜን ኮሪያ የኑክሌር መርሃ ግብርና በማዕቀቡ ዙሪያ ሳይስማሙ መቅረታቸው ይታወሳል። የሁለቱ መሪዎች ሳይግባቡ መለያየትን ተከትሎ ዋሽንግተንና ፒዮንግያንግ ወደ ፍጥጫ ገብተዋል። ሰሜን ኮሪያ በኪም ምልከታ የተደረገበትን ሚሳኤል የማስወንጨፍ ስፍራዎች በሳምንት ሁለት ጊዜ አካሂዳለች። የአሜሪካ የቀድሞ ፕሬዝዳንት በአሜሪካ ምርጫ ሊያሸንፉ ይችላሉ የሚለው የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን አስተያየት እያነጋገረ ነው። አስተያየቱ ኪም ጆንግ ኡን ወደ ስልጣን እንዲመጡ ከመፈለግ የመነጨ ይሁን ወይም እንዳይመረጡ ከመፈለግ ይሁን የታወቀ ነገር የለም። የቀድሞ የአገሪቱ ዲፕሎማት አስተያየት ከሆነ ኪም ጆንግ ኡን ከትራምፕ ጋር የነበራቸው ተነጻጻሪ መልካም ግንኙነት አንጻር ትራምፕ እንዲመረጡ ይፈልጋሉ። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገራቸው ከአሜሪካ ጋር ለሚደረግ ውይይት ወይም ፍጥጫ መዘጋጀት ያስፈልጋታል፣ በተለይም ለፍጥጫ ሙሉ ለሙሉ ዝግጁ መሆን አለባት ሲሉ ይደመጣሉ። ዶናልድ ትራምፕ ከተመረጡ መልካም አጋጣሚ እንደሚሆን የምትገምተው ሰሜን ኮሪያ ዶናልድ ትራምፕ ከተመረጡ ለመደራደር የተሻለ ጊዜ እንደሚሆንላቸውም ይጠበቃል። ቀደም ሲል በፕሬዝዳንት ጆ ባይደን አስተዳደር በኩል ዲፕሎማሲያዊ ግንኙነት ለመመስረት የሚደረገውን ጥረት ሰሜን ኮሪያ ችላ ብላው ቆይታለች። የሰሜን ኮሪያው የቀድሞ ዲፕሎማት ሪ ቀጣዩ የአሜሪካ ምርጫ የዶናልድ ትራምፕ መመረጥን ለሰሜን ኮሪያ የተሻለ ጊዜ እንደሚሆን ይጠበቃል ብለዋል። ሰሜን ኮሪያ ትራምፕ በድጋሚ የአሜሪካ ፕሬዝዳንት ሆነው የሚመረጡ ከሆነ የኑክሌር ንግግር የማድረግ ፍላጎት እንዳላትና አዲስ የንግግር ስትራቴጂ እያዘጋጀች እንደሆነ በቅርቡ በሰሜን ኮሪያ ከድተው ወደ ደቡብ ኮሪያ የተቀላቀሉት ዲፕሎማት ተናግረዋል። ሰሜን ኮሪያን በዲፕሎማትነት ሲያገለግሉ የነበሩት ሪ ኢልጊዩ ሀገራቸውን መክዳታቸው ዓለም አቀፍ መነጋገሪያ ሆኖ ነበር።